የማቴዎስ ወንጌል ምዕራፍ ስንት ነው?
16።
ምዕራፍ 16 ከቁጥር ስንት እስከ ስንት?
20።
ከቁጥር 13 እስከ 20 የተነበበውን እንደሰማችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተ ክርስቲያን በምድር ላይ እንደተመሰረተች በምን ላይ መመስረት እንዳለባት አስረግጦ ቅዱስ ጴጥሮስ በተናገረው በሱ እምነት በሱ ሃይማኖት ቤተ ክርስቲያን እንደተመሰረተች እንደምትመሰረትና ይህችንም ቤተ ክርስቲያን የሲኦል ደጆች ወይም በሮች አይችሏትም ብሎ ነግሮናል። ዛሬ እንግዲህ የምናከብረው ቤተ ክርስቲያን የተመሰረተችበት ህንፃ ቤተ ክርስቲያኗ የተመሰረተበት የተገነባበት ቅዳሴ ቤቱ የተከበረበት ዕለት መታሰቢያ ነው። ይቺ ቤተ ክርስቲያን የተሰራችው የተመሰረተችው ደግሞ በእናታችን በእመቤታችን በቅድስት ድንግል ማርያም ስም ነው። የመጀመሪያዋ ቤተ ክርስቲያን በእመቤታችን ስም የታነጸች ነች። ያነጻት ማን ነው? እንግዲህ በንባብ ቅድም በተነበበው ሰምተናልና ቤተክርስቲያኗን ያነጻት ማን ነው? ተናገሯ። አልሰማችሁ? ማን ነው ያነጻት? መድኃኒታችን ኢየሱስ ክርስቶስ ነው የሰራት። ሐዋርያትን ጠየቋቸው፣ ሕዝቡን አሳመኑ። ሕዝቡ ካመነ በኋላ አሁን ሥጋ ወደሙ የሚቀበሉት በሰው ቤት ውስጥ ነበረ። ያ ደግሞ ለእግዚአብሔር ክብር የሚመጥን አይደለምና ያመኑት አሕዛብ ለእኛ ቤት እንኳን ለምን ቤት አለን? እንደገና ደግሞ በዚህ ዓለም ለጠፊው ለፈራሹ ለሰራነው ጣዖት እንኳን ቤት ሰርተንለት በዛ ነው የምናመልከው እና ለእግዚአብሔርማ እንዴት ቤት አይኖረውም ብለው ጠየቋቸው። ሐዋርያትም ምን አሉ? ያለ ኢየሱስ ክርስቶስ ፈቃድ እኛ ምንም ማድረግ አንችልም። ጥያቄ ስለቀረበ እኛ ተነስተን ያልተሰራ ሕግ ያልተጻፈ ነገር አንሰራም አናደርግም አሏቸው። ዛሬም ቤተክርስቲያን የምትከተለው ይህንን ነው። አዳዲስ ነገር ሲመጣ ከማን ነው ማግኘት ያለብን? ከእግዚአብሔር ነው ማግኘት ያለብን። በራሳችን ፈጥረን የምናደርገው ነገር የለም። መሪያችን እሱ ነው። አባታችን እሱ ነው። የቤተ ክርስቲያን መስራች እሱ ነው። ንጉሳችን እሱ ነው። ጌታችን እሱ ነው። ሁሉን ከእሱ ጠይቀን ነው የምናደርገው። ሐዋርያቱም የነገሩን ይህን ነው። ከእሱ ተረድተን ካልሆነ አይሆንም። እስከዛ ጊዜ ድረስ ጸልዩ አሏቸውና ሱባኤ እንዲገቡ አዘዟቸው። ሱባኤ ገብተው ሲጨርሱ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ መጥቶ ቤተ ክርስቲያን እንዴት እንደምትሰራ አሳያቸው። ጉልላት ያላት በሶስት ድንጋዮች ብቻ፣ እንጨት የለም፣ ጭቃ የለም፣ ውሃ የለም፣ ሲሚንቶ የለም። በሶስት ድንጋዮች፣ ድንጋዮቹ በሐዋርያት እጅ ላይ ይሳቡ ነበር ይላል። እየተሳቡ የሚፈልጉበት ልክ ድረስ እያዞሩ በክብ የመጀመሪያቱ ክብ ቤተክርስቲያን ናት። ያችን ክብ ቤተክርስቲያን አነጿት። አንጸው ሲጨርሱ ደግሞ ስሟን በእመቤታችን ቅድስት ድንግል ማርያም ስም ቤተ ማርያም ብለው ሰየሟት። እንግዲህ በዛ ነው ቅዱስ ሥጋው ክቡር ደሙ እየተፈተተ የምንቀበለው። ቤተ ክርስቲያን ውስጥ እንግዲህ ይህቺ ቤተ ክርስቲያን ህንፃ የተሰራችው ቤተ ክርስቲያን ውስጥ ምን ምን ነገር ይፈጸማል? እስቲ ያያችሁትን የምታስታውሱትን እስቲ ንገሩ። ታያላችሁ። ቤተ ክርስቲያን ውስጥ መሰረታዊ ነገሮች ይፈጸማሉ። ቤተ ክርስቲያን ህንፃው ዝም ብሎ አይደለም የተሰራው። በዛ ህንፃ ውስጥ የሚፈጸም ስርዓት አለ። ምን ምን ናቸው? እስቲ ንገሩ። ቀስ ቀስ እያላችሁ ድምጻችሁን ከፍ እያደረጋችሁ። ጥምቀት፣ ስርዓተ ጥምቀት ይፈጸማል። ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ተጠምቀን የምንነሳው በቤተ ክርስቲያን ነው። ሌላስ?
ምስጢረ ቁርባን።
ቅዱስ ሥጋው ክቡር ደሙ የምትፈተትባት በየጊዜው በቤተ ክርስቲያን ሁሉ ጊዜ ቅዳሴ የምናስቀድሰው የቅዳሴው ስርዓት ሙሉ ሥጋው ደሙን ለመለወጥ ነው። ቅዳሴ የሚያስፈልገን ለሌላ ነገር አለ። ቅዱስ ሥጋው ክቡር ደሙ ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት እንዲሆን ነው የምናስቀድሰው የምንቀድሰው። ስለዚህ ይህ ስርዓት ይፈጸምበታል። ሌላስ? ስርዓተ ተክሊል ይፈጸምባታል።
እነዚህ ሁሉ እንግዲህ የጋብቻ ፍሬ ማለት ነው። ስርዓተ ተክሊል ይፈጸማል። ሌላስ?
ምስጢረ ሙታን ትንሣኤ።
ሌላ ከወንጌል ውጭ የሚፈጸም ስርዓት ነው ያልኳችሁ። እሱማ ትምህርት ነው። ስርዓት አንድ መሰረታዊ ስርዓት ይቀራል። አሁን እነዚህ ሁሉ አስፈላጊዎች ናቸው። እነዚህ ሁሉ የሚፈጽመው ማን ነው? ፈጻሚዎች አሉ።
ምስጢረ ሥላሴ።
እ ስርዓተ አይደለም። እሱማ ቅዳሴ ይደረጋል አለ። ምስጢረ ቁርባን የሚፈጸምበት ነው። ሌላ?
ምስጢረ ሥላሴ።
ዋናው እሺ፣ ቅዳሴ የሚቀድሰው ነው። እሺ፣ ምን ይፈጸማል? ምስጢረ ክህነት ይፈጸምባል። ምስጢረ ክህነት ይፈጸም። ይሄንን እወቁ። ቤተክርስቲያናችሁ ውስጥ ይህ ውስጥ የሚፈጸመው ዲያቆን ይሾማል፣ ቄስ ይሾማል፣ መነኩሴ ይሾማል። ይሾማል? ተናገሩ። አይሾምም? ይሾማል ይመስላል። ግድ የለም እ ይሾማል አይሾምም? ይሾማል። አሁን አንድ ሰው መነኩሴ ከሆነ ክህነት የሌለው መነኩሴ አለ፣ ክህነት ያለው መነኩሴ አለ። መነኩሴ ስለሆነ ካህን አይደለም። ምንኩስና የሕይወት ምርጫ ነው። በነገራችን እንደ ጋብቻ ማለት ነው። አንድ ሰው በጋብቻ መኖር ተፈቅዶለታል፣ በምንኩስና መኖር ተፈቅዶለታል። በሌላ ቋንቋ በጋብቻና በድንግልና መኖር ማለት ነው። አሁን በዚህ ሲኖሩ ደግሞ ወደ ክህነት የመጡ ካሉ ወደ ክህነት ለክህነት የሚያበቃ ጸጋ ካላቸው ወደ ክህነት ይጠራሉ፣ ይሾማሉ። ስለዚህ ቀሳውስት አሁን ስልጣናቸው የመነኩሴም የቄስም ስልጣን እኩል ነው። ምን ይባላል ስልጣኑ? ቅስና ይባላል። አሁን መነኩሴ ቄስ ነው፣ ግን መነኩሴ ስለሆነ አባት እንላለን። ቀሲስ አንላቸው። ቀሲስ ተብሎ ላገቡት መለያ እንዲሆን ቀሲስ ተባለ። አሁን ቄሱን አባ ማለት እንችላለን? ለምን አንችልም? አባ ማለት ማለት ነው አባት ማለት እኮ ነው። አባ ማለት አባት ማለት እኮ አባ አቡነ ዘበሰማያት እንላለን እንደ እግዚአብሔር አባት ማለት ነው። ነገር ግን አሁን እንዲሁ ለመለያ ተደርጎ ለመነኮሳቱ አባ የሚለው ቅጽል ተሰጥቷል። በብዛት የተለመደው አባ የሚለው ቅጽል ለመነኮሳቱ፣ ለቄሶቹ ለቀሳውስቱ ደግሞ መለያ እንዲሆን ቀሲስ ይባላል። ማዕረጉ የስልጣኑ ደረጃ ግን እኩል ነው። መነኩሴ ስለሆነ የሚበልጥበት ምንም ነገር የለም። ቄስ ስለሆነ የሚያንስበት ነው። ሁለቱም ይባርካሉ፣ ይቀድሳሉ፣ ስጋ ወደሙ ይፈትታሉ። ሁለቱም ስጋ ወደሙ ያከብራሉ። የሕይወት መንገዱ ግን ሁለት መንገድ ነው፣ በድንግልና በምንኩስና በጋብቻ። ሐዋርያትም እንደዚህ ነበሩ። ቅዱስ ጴጥሮስ ባለትዳር ነበር፣ የመጀመሪያው ፓትርያርክ ማለት ነው። ወደ ጵጵስናው ስንሄድ ጵጵስና አሁን ከቀሳውስቱ የሚበልጥ ማዕረግ ነው። እነዚህ ጳጳሳቱ ቀሳውስትን ዲያቆናትን እንዲሾሙ የመሾም ስልጣን አላቸው። ስጋ ወደሙ የማክበር ስልጣናቸው ይበልጣል አይበልጥም? ይበልጣል አይበልጥም? አንድ ነው። እግዚአብሔር ይመስገን። ለምን ማን ነው? ቅስናው ነው። አሁን እነሱም ቀሳውስት ናቸው። ተመልከቱ፣ በቅስናቸው ይቀድሳሉ። ጵጵስናው ካህናት ለመሾም ብቻ የተሰጣቸው ስልጣን ነው። ሌላ ነገር የለውም። በዛ ካህኑን መሾም መሻር እንዲችሉ ተሰጥቷቸዋል። ሐዋርያው ቅዱስ ጴጥሮስ የመጀመሪያው ፓትርያርክ ሆኖ የተሾመው በዛሬ ዕለት ነው። ቅድም በተአምሯ ላይ ሰምታችሁ እንደሆነ በዛሬው ዕለት የመጀመሪያው ፓትርያርክ ሆኖ ተሾመ ማለት ነው። በካህናቱ ላይ ሁሉ በጳጳሳቱ ላይ ሁሉ መሪ እንዲሆን ተሾመ። በቀድሞ ጊዜ እንደ ዛሬው ሃይማኖት 90 ቦታ ሳይከፋፈል ቤተ ክርስቲያን አንድ በነበረችበት ጊዜ የዓለም ሁሉ መንበር ዋናው የሚባለው መንበረ ጴጥሮስ ሮም ነበረች። ሮም መንበረ ጴጥሮስ ትባል ነበር። በኋላ ግን የሃይማኖት ልዩነት ሲመጣ መንበረ ጴጥሮስነቷ ቀረ። ቅዱስ ጴጥሮስ የተሰዋበት ደሙን ያፈሰሰበት ስፍራ በቅድስና እንደተጠበቀ ሆኖ ነገር ግን መንበርነቱን አጣ። ካቶሊኮች ሲወስዱት ሁለት ባህሪ የሚል ሃይማኖት ሲይዙ ማለት ነው። ክርስቶስን ሲክዱት፣ ክርስቶስን ሁለት ባህሪ ሲያደርጉት፣ አምላክነቱን ዝቅ ሲያደርጉ የዚያን ጊዜ እውነተኞቹ እነ ቅዱስ ዲዮስቆሮስ ተለዩ። እውነተኞቹ አማኞች ያቺ መጀመሪያዋን ይዘው ሄዱ ማለት ነው። ከዛ በፊት ግን የቅዱስ ጴጥሮስ መንበር ነበር። ሁሉም በሱ ስር ነበር። ሰብሳቢው እሱ ነበር፣ መሪው እሱ ነበር። የሚሾሙት ሁሉ ዋናው ለዓለም አብያተ ክርስቲያናት ፓትርያርክ የሚሾም የነበረው ከቅዱስ ጴጥሮስ ነበር። እያንዳንዱ አገራት የራሳቸው ክፍል መቀመጫ ወንበር ነበራቸው። በፍትሐ ነገሥቱ ላይ ጥሩ አድርጎ ነው የሚያስቀምጠው። እና ቤተ ክርስቲያን ስትታነጽ አሁን ሕንፃዋ የታነጸበትን ነው ዛሬ የምናዘክረው። ከዚህ በኋላ በዚህ በሕንፃ ውስጥ የሚፈጸመውን ነው እያየን ያለ ነው ማለት ነው። እንግዲህ ቅዱስ ዳዊት ቅድም በወንጌል በቅዳሴው እንደሰማችሁት ዲያቆን ፍላን ሲሰብክልን ቀደሰ ማህደሩ ልዑል፣ እግዚአብሔር ማደሪያውን ቀደሰ፣ እግዚአብሔር ውስተ ማእከላ፣ እግዚአብሔር በመካከሏ ነው። ወይረዳ እግዚአብሔር ፍጽመ፣ እግዚአብሔር ፈጽሞ ይረዳታል፣ እስከ መጨረሻው ይረዳታል። ይቺ ቤተ ክርስቲያን የምትጠፋ የምትፈርስ አይደለችም። ሕንፃው አይደለም፣ አሁን ስርዓቷ፣ ሕጓ እስከ ዓለም ፍጻሜ ድረስ የሚሄድ ነው። መድኃኒታችን ኢየሱስ ክርስቶስም ይህንኑ አጽንቶ ነው እንግዲህ በማቴዎስ ወንጌል ምዕራፍ 16 ላይ የነገረን የሲኦል ደጆች ሊያፈርሷት ሊያጠፏት አይችሉም። የሲኦል ደጅ ማን ነው? ምን ማለት ነው? የሲኦል ደጅ ማለት እነማን ናቸው? የሲኦል ደጅ የተባሉት ደጅ ምንድን ነው? ንገሩኝ። ደጅ ምንድን ነው? ደጅ ማለት ምን ማለት ነው? ውጭ ማለት ነው። ምን ይመስላል ደጅ ሲባል? ደጁን ዝጋው ሲባል ምን ይባላል? በር ይሆናል አይደል? እንድንረዳው ነው። አሁን አንዳንድ ጊዜ ያው የተለያዩ አማርኛ ቋንቋ ስለሚጠቀሙ በዚህ እንዲገባን ደጅ በር ነው። አሁን በግዕዙ አናቅጸ ሲኦል ነው የሚለው። አናቅጽ ማለት ነው በር ነው። የሲኦል መግቢያ በሯ፣ የሲኦል መግቢያዋ ማን ነው? ዲያብሎስ ሳጥናኤል ነው። ለምንድን ነው ደጅ በር የተባለው? ለምን ይመስላችኋል? እሱ አይደለ እየሳበ የሚያስገባ ወደ ክፋት፣ ከዛ ወደ ሲኦል የሚያስገባው ሰዎችን እሱ ነው። ለዚህ በር ነው እሱ። በዲያብሎስን የተከተለ ሁሉ በእሱ መንገድ ወደ ሲኦል ነው የሚጣለው። እኔ የበጎች በር ነኝ ያለው ደግሞ ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። አሁን በሱ በርነት፣ በሱ መንገድ፣ በሱ ሕግ ከሄድን ደግሞ ወዴት እንገባለን? ወደ መንግሥተ ሰማያት እንገባለን። አሁን ሁለት በሮች አሉ ማለት ነው። እነዚህ የሲኦል በሮች ዲያብሎስ እና ሰራዊቱ ማለት ነው። እንግዲህ አሁን በሌላ ቋንቋ ቤተ ክርስቲያንን አይችሏትም፣ ሊያጠፏት አይችሉም። ለጊዜው ግን የምትናወጽ ትመስላለች፣ ግን ሊያጠፏት አይችሉም። ይታገላሉ። አሁን እኮ ቤተ ክርስቲያን መንምና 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 ትንሽ ናት። አሁን ስናይ ቤተ ክርስቲያን ብዙ ይመስላችኋል። በየቦታው ክርስቲያኖች አሉ ይባላል። ያ ሁሉ ቤተ ክርስቲያን አይደለም። ቅድም በጸሎተ ሃይማኖት ሲጸለይ ልብ ብላችሁ ሰምታችሁ እንደሆነ የሃይማኖት ለዋጮችን ምን እንላቸዋለን ይላል? እንጸየፋቸዋለን። እነሱ በእኛ ዘንድ ምን ያሉ ናቸው? የረከሱ ናቸው። ለምን? ሕግና ስርዓቱን ለውጠዋልና። ስለዚህ ሕግና ስርዓቱን የለወጠ ሁሉ የረከሱ ናቸው። የምንጸየፋቸው እንጂ አብያተ ክርስቲያናት የምንላቸው አይደለም። አሁን አንዳንዱ ያወቀ እየመሰለው እህት አብያተ ክርስቲያናት፣ እህት አብያተ ክርስቲያናት የሚባሉት አምስቱ Oriental Church ብቻ ናቸው። አሁን ስድስተኛ ኤርትራን ጨምሮ። ከዛ ውጪ እህት የምንለው የለም። ለምን? በሃይማኖት አንመሳሰልም። መሰረታዊ ነገር ሃይማኖት ነው። ከእነዚህም ደግሞ ከአምስቱ ኤርትራና ኢትዮጵያ አንድ ሕግ አንድ ስርዓት ሲኖራቸው፣ ሌሎቹ ደግሞ የተለያየ ሕግና ስርዓት ነው ያላቸው። በሕግና በስርዓት አንመሳሰልም። የኢትዮጵያ ቤተክርስቲያን የጥንቱ የኦሪቱን፣ ቀድሞም ኤርትራ ከኢትዮጵያ ጋር ስለነበረች የኦሪቱን ስርዓት ይዛ ከዛው ጋር በተያያዘው ሕግና ስርዓት አጽንታ መስርታ ነው የሄደችው። ያንን ሳትለቅ ማለት ነው። ሌሎቹ ደግሞ አብዛኞቹ ከኢአማኝነት፣ ከአሕዛብነት፣ ከጣዖት አምልኮ የተመለሱ ስለሆነ የቀላቀሉት ነገር አለ። በዘመናችን ደግሞ ብዙዎቹ በፕሮቴስታንት እየተዋጡ ስለተቸገሩ፣ በእስላሞች እየተዋጡ ስለተቸገሩ ከዛ የሚወስዱት የተሳሳተ ባህል አለ። እንደ ባህል አድርገው የሚይዙት በሀገራቸው ባደጉበት በኖሩበት ቦታ ስተው የሚያስገቡት ወደ ቤተክርስቲያን በስርወጽ የሚያስገቡት የተሳሳተ አሰራር አላቸው። ያንን አትከተልም የኢትዮጵያ ቤተክርስቲያን። የኢትዮጵያ ቤተክርስቲያን መሰረቱን ይዛ ነው የመጣችው። ቀድሞውንም በብሉይ ኪዳን ትቀበል ስለነበረ አዲስ ኪዳን አዋህዶ ለመሄድ አልቸገራትም። በደንብ አድርጋ ስርዓት አስይዛ ነው የተጓዘችውና ይሄንን በደንብ ለይተን ልናውቅ ያስፈልጋል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን የሰውን ልጅ ማን ይሉታል ብሎ ጠየቃቸው ይላል። ይሄ መሰረታዊ ጥያቄ ነው ለቤተ ክርስቲያን። የቤተ ክርስቲያን መሰረቷ መመስረቻዋ ጥያቄ ስለሆነ ልብ ብላችሁ ስሙ። የሰውን ልጅ ማን ይሉታል አለ። ማን የሰው ልጅ የተባለው ንገሩ? መድኃኒታችን ኢየሱስ ክርስቶስ ነው። የሰው ልጅ ነው። የሰው ልጅ ነው እንደ እሱ ነው አይደለም? ነው። በማ በኩል? በድንግል ማርያም በኩል የሰው ልጅ ነው። የድንግል ማርያም ልጅ ነው። እንደገና ደግሞ የማን ልጅ ይባላል? የአምላክ ልጅ ይባላል። አሁን ኢየሱስ ክርስቶስ ሲባል አምላክ ወልደ አምላክ፣ አምላክ የአምላክ ልጅ፣ ኢየሱስ ክርስቶስ አምላክ የአምላክ ልጅ ነው። ልብ ብላችሁ ያዙ። እንደገና ደግሞ ኢየሱስ ክርስቶስ ወልደ ማርያም ነው፣ የማርያም ልጅ ነው። ደግሞ የማርያም ልጅ ለምንድን ነው የማርያም ልጅ የምንለው? የተወለደው ከእርሷ ብቻ ነው። ከሌላ ተወልዶ ከእርሷ ብቻ ነው። አሁን አንድ ሰው ከአንድ ሰው ሊወለድ አይችልም። ከእናት ብቻ መወለድ የሚችል ሰው አለ? ያለ አባት የለም። መድኃኒታችን ኢየሱስ ክርስቶስም ያለ አባት ከእመቤታችን ብቻ ተወልዷል። ይሄ መሰረታዊ ነው። አሁን አምላክ ወልደ አምላክ ይባላል። አምላክ የአምላክ ልጅ ነው። እንደገና ደግሞ የሰው ልጅ የማርያም ልጅ ነው። ማርያም ሰው ስለሆነች ያንን ለማስረገጥ አሁን ካቶሊኮቹ ከሰማይ የወረደች ናት ይላሉ። አሁን ተሳሳተ፣ ተበላሸ ነገሩ ማለት ነው። አሁን ከሰማይ ከወረደች እመቤታችን ስጋ ደም ሰው ካይደለች ኢየሱስ ክርስቶስ ስጋና ደምን አልነሳም ማለት ነው። ስጋና ደምን ካልነሳ ደግሞ የሚበላ የሚጠጣ ነገር የለም ማለት ነው። የሚያፋልሰውን ሃይማኖት ተመልከቱ። ኢየሱስ ክርስቶስ ሁለት ባህሪ ነው ከተባለ የስጋና የመለኮት ባህሪ፣ በመለኮቱ እንዲያረገ በስጋው እንዲያረገ እያሉ የሚከፋፍሉት ከሆነ የምንበላው ስጋውን ነው። ስለዚህ ስጋው መለኮት የተለየው ስጋ ነው። ያ ደግሞ የአምላክ ስጋ ሊባል አይቻልም። ያ ደግሞ ሕይወተኛ ውርስ አይደለም። አሁን ካቶሊክ ሲባል አንዳንድ ሰው እንደው ከኛ ጋር የቀረበ እምነት የሚመስለው አለ። በእመቤታችን ስለሚያምኑና እመቤታችን ደግሞ ከፍ አድርገው ስለሚያስቀምጧት ከኛ የራቀ እምነት ልንጠነቀቅ ያስፈልጋል። ከሃይማኖት ውጭ ነው የሚያደርገው። ስለዚህ የእኛ ቤተ ክርስቲያን ይሄንን መሰረት አድርጋ ነው የማርያም ልጅ የሰው ልጅ ነው፣ የአምላክ ልጅ ነው። ከዛ አንዳንዶቹ ዮሐንስ ይሉሃል አሉ ሐዋርያት ሲመልሱ ዮሐንስ ነው ይሉሃል፣ ሌሎቹ ኤልያስ፣ ሌሎቹ ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይሉሃል። ይሄ ሌሎቹ የሚሉትን ነው፣ ስለማያውቁ ይሄን አሉ። እነሱ ግን አብረውት እያደሩ እየዋሉ ከእግሩ ስር ቁጭ ብለው እየተማሩ ስለነበር እናንተስ ማን ትሉኛላችሁ ብሎ ጠየቀ። ቅዱስ ጴጥሮስ ቶሎ አለና አንተ የሕያው የእግዚአብሔር ልጅ ነህ አለው። አሁን እሱ የሰው ልጅ ተብሎ ተገልጿል። የማርያም ልጅ መሆኑን ያውቃል። የማርያም ልጅ ነህ አላለው። የሕያው የእግዚአብሔር ልጅ ነህ አለው። ይህን ሲለው ቅዱስ ጴጥሮስም ወዲያውኑ ምንድን ነው ያለው? ቅዱስ ጴጥሮስ አንተ ምንድን ነህ አለው? ብፁዕ ነህ። ብፁዕ ማለት ምን ማለት ነው? ምስጉን ነህ፣ የተመሰገንክ ነህ። ለምንድን ነው የተመሰገነው? የባህሪ አባቴ ይህንን ገለጸልህ እንጂ ስጋና ደም አልገለጸልህም። እግዚአብሔር የሚገልጽልህ አባቴ ይህን ምስጢር እንዲገልጽልህ ስለበቃህ የተመሰገንክ ነህ አመሰገነው። ከዛም በኋላ ደግሞ አልተወውም። እኔም እልሃለሁ አለው አንተ ጴጥሮስ ነህ። ስሙ ራሱ ጴጥሮስ ከዚህ በፊት ስሙ የቅዱስ ጴጥሮስ ኬፋ ነበር የሚባለው። አሁን በዚህ ጊዜ ነው ስሙን የቀየረው። ስሙ ጴጥሮስ ይሁን አለ። አንተ ጴጥሮስ ነህ ማለት አለት ማለት ነው። አለት ምን ማለት ነው? የአለትን ምሳሌ እስቲ ንገሩኝ። አለት የማይሰበር የማይናወጥ ጠንካራ ነገር ነው። አለትን ለመስበር በጣም አስቸጋሪ ነው። ስለዚህ አንተ አለት ነህ አለው። አለት ያደረገው አንተ የሕያው የእግዚአብሔር ልጅ ነው ብሎ መመስከሩ ነው። በሱ አለትነት ላይ ነው። በዚህ ሃይማኖት መሰረት ላይ ነው ቤተ ክርስቲያኔን እሰራታለሁ አለ።
የሲኦል ደጆች ሊያነዋውጻት አይችሉም። ከዛ በኋላ የመንግስተ ሰማያትን መክፈቻ ደግሞ እሰጥሃለሁ አለ። ተመልከቱ። አሁን ቤተ ክርስቲያን የተሰራችው በዚህ ሃይማኖት ላይ ነው። ህንፃውን ብቻ አይደለም የምናየው፣ የህንፃው ማማር አይደለም። በቤተ ክርስቲያናችን የቤተ ክርስቲያን አሰራር ስርዓት ራሱን ችሎ አለ። እነዚህ የምናያቸው ቤተክርስቲያኖች ከቤተክርስቲያናችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰራር ጋር ግንኙነትም የላቸውም። ግን እንደው ይመስላሉ፣ ያው ቤተክርስቲያን ይመስላሉ። የእኛ ቤተክርስቲያን ህንፃዋ ሃይማኖቷ የተሰራችው በክርስቶስ ላይ ነው። ክርስቶስ የእግዚአብሔር ልጅ ነው ብለን ማመን ያስፈልጋል። አምላክ ወልደ አምላክ፣ ፍጹም አምላክ ፍጹም ሰው፣ ይህ መሰረታዊ ነገር ነው። በዚህ መሰረትነት ላይ ቤተክርስቲያን ተመስርታለች፣ ታነጻለች። ይህችን የሲኦል ደጆች ሊያፈርሷት አይችሉም፣ ሊያናውጻት አይችሉም ማለት ነው። የመንግስተ ሰማያት መክፈቻ የሚገኘው በዚህ እንደሆነ ሲነግረን የመንግስተ ሰማያትን መክፈቻ እሰጥሃለሁ። በእሱ ሃይማኖትነት ቤተክርስቲያን ከተመሰረተች በኋላ የመንግስተ ሰማያት መክፈቻ ደግሞ ሰጠ። ይሄም ስልጣነ ክህነት ነው። ስልጣነ ክህነቱ ምን አድርጎ ነው መንግስተ ሰማያት የሚከፍተው? ንገሩኝ። እንዴት አድርገን ነው የምንከፍተው? እንግዲህ እኔም አንዱ ስልጣነ ክህነት ያለኝ በቅዱስ ጴጥሮስ እግር የተተካሁ ነኝ። እንዴት አድርገን ነው መንግስተ ሰማያትን የምንከፍተው? ምንድን ነው ቁልፉ?
ሚስጥር።
ቁልፉ ምንድን ነው? መፍታት ማሰር ነው። የመፍታት የማሰር ስልጣን ከዚህ ቀጥሎ አስቀምጦታል። በምድር ያሰርከው በሰማይ ይታሰር ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። ቁልፉ እሱ ነው። አሁን እግዚአብሔር ይፍታ ሲባል ቀላል እንዳይመስላችሁ። ተከፈተ ማለት ነው የመንግስተ ሰማያት በር። አሜን ይፍቱኝ። አሁን ብዙ ጊዜ ካህን ስታገኙ ሰላምታችሁ እንዴት ነው? ካህን ጋር ስትደውሉ ስታገኙ እንዴት ነው ሰላም የምትሉት?
ይፍቱኝ ይባርኩኝ።
እንደምን አደሩ ትሉና ወይም እንደምን ዋሉ እንደምን አመሹ፣ ከዛ በኋላ ይፍቱኝ ይባርኩኝ። ቶሎ ያችን በረከት መቀበል ያስፈልጋል። ካህን ስታገኙ ሰላም እንዴት ነው ኑሮ እንዴት ነው አይደለም። መጀመሪያ ምንድን ነው የምንለው? በረከቷን፣ ጸጋዋን፣ ያቺ የተሰጠ ቁልፏን መውሰድ አለብን። ወዲያውኑ አባቴ ይባርኩኝ ይፍቱኝ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ይሄ ታላቅ ነገር። አሁን ይሄ ሲባል ምን ይሰረናል? ተናዘዝን ኃጢአታችን እንዴት እንፈታ? የተናዘዘ ሰው ነው ኃጢአቱ የሚሰረይለት። አልተናዘዝን እንዴት ነው የምንፈታው? እስቲ ንገሩኝ። ስልጣኑ ስላለ ምኑን ይፈታል? ያቺ ቃል በሀሳባችን ያሰብነውን ኃጢአት በሕሊናችን የሰራነውን በተግባር ሳይሆን በሐልዮ የሰራነውን ኃጢአት ይፈታል። ይፍቱኝ ስንልም እኛ እነሱን እያሰብን ያሰብናቸውን ክፉ ኃጢአቶች እነዚህን አስወግዱልኝ ይፍቱኝ። ወደ ኃጢአት ለመውሰድ ስናሰላስል የነበረው ኃጢአት እንዲፈታልን እንዲርቅልን ጨምሮ ይፍቱኝ። ያ ሲፈታ የሀሳብ ይበናል። ይህንን እያሰብን ነው ይፍቱኝ ማለት ያለብን። እንደ ልማድም አይደለም አድርገን መያዝ ያለብን። ስሰራው የነበረውን የማውቀውንም የማላውቀውንም የማስታውሰውንም የማላስታውሰውንም ኃጢአቴን ይፍቱኝ እያልን ነው መናገር ያለብን። ያ ይፍቱኝ ሲል ካህኑ ያ የሐልዮ ይሰረያል። መስቀልም ስንሳለም የሐልዮ ኃጢአት ይሰረያል። ግን እኛ ማመን አለብን። ያለ እምነት ከሆነ ችግር ነው። ስለዚህ ካህን ስናገኝ የመጀመሪያው ቡራኬ መፈታት ያቺ ቁልፏን ነው የምናገኘው ማለት ነው። ከዛ በኑዛዜ ኃጢአታችንን ተናዘን ሲሆን ደግሞ አሁን ወለል ብሎ ተከፈተ ማለት ነው መንግስተ ሰማያት። የመጀመሪያው ገረበብ ብሎ ነው፣ አያስገባም ማለት ደረጃ አለው እኮ በር ሙሉ ለሙሉ ካልተከፈተ አያስገባም። አሁን እንዲህ በመጀመሪያ ተከፍቷል፣ ቀስ ብዬ ሾልኬ እገባለሁ ብላችሁ ታስቡ ይሆናል። የማያስገባ አለ። አሁን ጠባብ ሰውነትን ሊያስፈልግ የማይችል ሆኖ ግን ከፈት ብላለች። ሙሉ ለሙሉ በሩ እንዲከፈትልን ያ የመንግስተ ሰማያት ንስሐችንን መናዘዝ፣ ኃጢአታችንን መናዘዝ፣ መተው መናዘዝ አለብን። ያን ጊዜ በሩ ወለል ብሎ ይከፈታል። ክፍት ነው። አሁን ከዛ በኋላ ከዛ እንግዲህ መንግስተ ሰማያት ለመግባት እንችላለን ማለት ነው። የተሰጠን ጸጋ ታላቅ ነው። ራሱ ባለቤቱ ቤተ ክርስቲያንን መስርቶ ሃይማኖቷን ነግሮን እንዴት መመስረት እንዳለባት በምን ላይ መመስረት እንዳለባት ነግሮን እንደገና ደግሞ ሕንፃውን ደግሞ አሰራሩን አሳይቶ ያስተማረን መድኃኒታችን ኢየሱስ ክርስቶስ ነው። ሁሉን የወሰድነው ከእሱ ነው። እሱ መሪያችን ነው። እሱ እረኛችን ነው። እሱ ያላሳየንን ነገር የምንከተለው ነገር መኖር የለበትም። ስለዚህ እንግዲህ እግዚአብሔር አምላካችን ቤተ ክርስቲያንን ባርኮ ቀድሶ ስለሰጠን ሰላም፣ ሕይወት፣ ደስታን የምናገኝበት ቅድም የዘረዘርናቸው ስርዓቶች ሁሉ የሚፈጸሙበትን እንድትሆን ቤተክርስቲያንን ቀድሶ ሕንፃዋን ስለሰጠን ስሙ የተመሰገነ ይሁን።
አሜን።
የእናታችን የቅድስት ድንግል ማርያም ረድኤት በረከት ምልጃም አይለየን። አሜን።